ንጉሠ ነገሥት ግርማዊ ቀዳማዊ ኃይለ ሥላሴ ትርፍ ጊዜያቸውን እንዴት ያሳልፉ ነበረ? የሀገራቸውን የጠዋት ፀሐይ የሚናፍቁት ግርማዊነታቸው እዚች ወንበር ላይ በመቀመጥ ጠዋት ጠዋት ፀሐይ እንደሚሞቁ፣ ከዛም በተጨማሪ ከጠዋት እንቅስቃሴና ስፖርት በኋላ እዚህ ቦታ ላይ ቁጭ ብለው ግለ ታሪካቸውን በመጻፍና የተለያዩ መጽሐፍቶችን በማንበብ፣ ይህ ቦታ ደግሞ በረንዳ የፊት ለፊት በር የ pavilion house አይነት በረንዳ አለ። እዚህ ቦታ ላይ በጣም ይዘወተር የነበረው ከአገሬው ሰው ጋር ንጉሳዊ ምሳ ግብዣ ተደርጎላቸው ባህል ማስተዋወቅ ነበረ። እንግዳ ወዳጇ እቴጌ መነን የአገሬውን ሰዎች፣ ህጻናት፣ ያው ነጮች ማለት ነው፣ በአማራ ጥልፍ ታንቆጠቁጣቸው ነበረ ማለት ነው። ህጻናቱም ለእቴጌ መነንና ለጃንሆይ ለየት ያለ ፍቅር እንዳላቸው ይገልጹ ነበር። ከዚህ መካከል የአገሬው ዱክ ወይም መስፍን ልጆች በጎጃም አማራ ጥልፍ አሸብርቀው ይታያሉ። እዚህ መንገድ ላይ ነበረ እንግዲህ ጃንሆይ ጠዋት ጠዋት እንቅስቃሴ የሚያደርጉት፣ እንዲሁም ግቢውን የሚቃኙበት ቦታ ነው። አየሩ በተስማማ ሁኔታ ይህን የመሰለ የጎጃም አማራ ጥልፍ ይቺ ህፃን ለብሳ እንግዲህ ከእቴጌ መነን ስር እንደማትጠፋ ከተጻፉ የግለ ታሪኮች ይህ ፎቶም እንደ ማስታወሻነት ተቀምጧል። በ5 ዓመቱ የጠላት ወረራ ጊዜ ግርማዊነታቸው የውጭ ሀገሩን ዲፕሎማሲ እያሳለጡ በስዊዘርላንድ፣ በኢንግላንድና በተለያዩ ዓለም አቀፍ መድረኮች ላይ የዲፕሎማሲውን ስራ ሲያሳልጡ፣ በሀገር ውስጥ ፖለቲካ አመራር ጸሐፊ ትእዛዝ አክሊሉ ሀብተወልድ በጠቅላይ ሚኒስትርነት ሾመዋቸው መጥተዋል። በጎን ለጎንም ጠላትን እያሳደደ መግቢያ ያሳጣው ደጃዝማች በላይ ዘለቀ ሲመለሱ ያው የክብር ሽልማት አግኝተዋል። በዚህ አጋጣሚ አርበኛው በሙያው ጠላትን እያሳደደ፣ ፖለቲከኛውም ጸሐፊ ትእዛዝ አክሊሉ ሀብተወልድ አመራሩ ላይ ዓለም አቀፉ ዲፕሎማት ግርማዊነታቸውም በዓለም አቀፍ መድረኮች ላይ ዓለምን ያስደመሙ ንግግሮች እያደረጉ ለ5 ዓመታት ቆይተዋል። እኔም በአባቴ ቤት እንደዚህ የተንጎራደድኩኝ የግርማዊነታቸውን legacy ያሳያቸዋለሁ። አማሮች በታሪካችሁ ልትኮሩ ይገባል።